የህይወትን ዋነኛ ግልጽ ዓላማ ወስንና ከዚያ የምትሰራቸውን ሁሉ በዙሪያው አደራጅ። በውስጥ ካለው ጸጥታ ጋር ተገናኝና በህይወት ውስጥ ያለ ነገር ሁሉ ዓላማ እንዳለው እወቅ። እዚህ ምድር ላይ ምን ልትሰራ ተቀምጠሃል? በዓላማ ላይ መሆን ማለት መስራት የምትወደውን መስራት፣ ጎበዝ የሆንክበትን መስራትና ለአንተ አስፈላጊ የሆነውን ውጤት ማግኘት ማለት ነው። ስለ ራሳችን ልንመረምርና ልንፈልግ ከሚገቡን አበይ ጉዳዮች ውስጥ አንዱ የመኖራችን ዓላማ ነው። ራዕይ የቀጣይ ህይወታችን ቁልፍ ነው። ለዚህ ሀሳባችንን በጥሩ መንገድ ለምናድስበት ቻናል አዲስ ከሆኑ subscribe በማድረግ፣ ቤተሰብ ከሆኑ ደግሞ like እና share በማድረግ ለሌሎች እንዲያደርሱ እንጠይቃለን። ከምትሰራው ነገር ሁሉ ጀርባ ያለው ለምን ምንድን ነው? እንደ አቅጣጫ ጠቋሚ ኮምፓስ የሚመራ ዓላማ ከሌለ ግብህና ድርጊትህ መርሃ ግብር ሙሉ በሙሉ ላያረካ ይችላል። የውስጥ አመራር ስርዓት ደስታህ ነው። የነፍስ ስራ ለራሱ ፍላጎት ታማኝ መሆን ነው። ለጌታው ፍላጎት ሲል ራሱን መተው አለበት። ወደ ዓላማ ቤት ለመግባት በህይወት በጣም ደስተኛና ንቃት የተሰማህን ጊዜያት ዝርዝር አዘጋጅ። የእነዚያን ልምምዶች የጋራ ባህሪ ምንድን ነው? ከዚያም እነዚያን ነገሮች የኑሮ ስራ ልታደርጋቸው የምትችልበትን መንገድ ማምጣት ነው። በዓላማህ መቆየት፣ ዓላማህን በየቀኑ ማንበብና ማሰላሰል። የምትፈልገውን ወስን። ከህይወት ልታገኛቸው የምትችላቸውን ነገሮች ለማግኘት እጅግ አስፈላጊውና የመጀመሪያው ደረጃ የምትፈልገውን መወሰን ነው። የሌላን ሰው ህልም አትኑር። ከምትፈልገው ላነሰ ነገር መረጋጋትን አቁም። እፈልጋለሁ የሚል ዝርዝር አዘጋጅ። መስራት የምትወዳቸውን ነገሮች ዘርዝር። የምትመኘውን አይነት የህይወት ራዕይ ግልጽ አድርግ። ራዕይህ የት መድረስ እንደምትፈልግ ዝርዝር መግለጫ ነው። መድረሻ ምን እንደሚመስልና ስሜቱ ምን እንደሆነ በግልጽ የሚዘረዝር ነው። ምን የሚለው ግልጽ ከሆነልህ እንዴት የሚለው አያስቸግርም። ውስጣዊ አቅጣጫ ጠቋሚ መሳሪያህን ተጠቀም። ማድረግ ያለብህ ራዕይህን ግልጽ በማድረግ የት መሄድ እንደምትፈልግ መወሰን፣ መድረሻህን ደግሞ ግብ በማስቀመጥና በማረጋገጥ በአይነ ህሊና በማየትና በመፈጸም በትክክለኛው አቅጣጫ በመንቀሳቀስ መጀመር ብቻ ነው። አንድ ጊዜ ስለምትፈልገው ነገር ግልጽ ከሆነልህ፣ አእምሮ ትኩረቱ በዚያ ነገር ላይ ካደረገ እንዴት የሚለው መታየት ይቀጥላል። ከፍተኛ ውጤት የሚያገኙት ትልልቅ ራዕይ ያላቸው ናቸው። ለብዙዎቻችን ትልቁ አደጋ ትልቅ ዓላማ ኖሮን ሳንደርስበት መቅረታችን ሳይሆን ትንሽ ዓላማ ኖሮን ስንደርስበት ነው። በምንም መንገድ ራዕያችንን መገደብ የለብንም። የፈለገውን ያክል ትልቅ ይሁን፣ ሁልጊዜ ትልቅ ህልም ይኑርህ። ትልቅ ህልም ታላላቅ ሰዎችን ይስባል። ምርጫዎችህን በመቻልና ምክንያታዊ በሚመስል ነገር ላይ ብቻ ከገደብካቸው በትክክል ከምትፈልገው ነገር ራስህን ታለያይና የሚቀር ተወቃሽነት ብቻ ይሆናል። ምንም ራዕይህን እንዲያደናቅፍ አትፍቀድ። ወደፊትህን ከኋላ ሳይሆን ከወደፊትህ ፍጠር። ህልም የሌለው ልብ ክንፍ እንደሌለው ወፍ ነው። በዓለም ላይ በጣም ድሃ የሚባሉት ሰዎች ራዕይና ህልም የሌላቸው ናቸው። ስለሆነም አንተ ጊዜ ሰጥተህ ህልምና ራዕይህን መፈለግና መለየት አለብህ። በዚህ ሰዓት ህልማቸውን የሚኖሩ ብዙ ሰዎች እንዳሉ አስታውስ። ስለዚህ አንተም የፈጣሪ ፍጥረት ስለሆንክ ህልምህን የሚጠይቅህን ማንኛውንም ዋጋ ከፍለህ እንደነሱ መሆን ትችላለህ። የምህንድስና ባለሙያዎች ህንፃን ለመገንባት ጊዜና አቅማቸውን ያወጣሉ። ህይወታችን ዓለም ላይ ካለው ነገር ሁሉ ይበልጣል። ምንም አይነት ህልም ቢኖርህ አሳክተኸው መሆን ትችላለህ። ውስጥ ያለውን ታላቅነትና ያልተነካ አቅምህን ተመልከትና የምትኖረውን ህልምህን ጻፈው። ለራስህ ህልም ጊዜ ካልሰጠ በእርግጥ ለሌሎች ሰዎች ህልም ጊዜ እየሰጠ ነው። ህይወት በሁሉም ዘርፎች የተመጣጠነች መሆን አለባት። የምትጽፈው ህልም ሁሉንም የህይወት ዘርፎችን ያማከለ መሆን አለበት። የምትጽፈው ህልም በማህበረሰቡ ዘንድ የግድ ተቀባይነት ያለው መሆን የለበትም። ስለዚህ ደስታህን ተከትለህ ህልምህን ኑረው። በዓለም ላይ የምናያቸው ትልልቅ ነገሮች ሁሉ ከመገለጣቸው በፊት ህልሞች ነበሩ። ለከፍተኛ ውጤት ራዕይህን አካፍል። ራዕይህን ጽፈህ ከጨረስክ ልታምነው ለምትችል አዎንታዊና ደጋፊ ለሆነ ጥሩ ጓደኛ አካፍለው። እንደሚቻል እመን። ዛሬ ሰዎችን ከማሸነፍ የሚከለክላቸው ቁጥር አንድ ችግር በፈጣሪያቸው ላይ እምነት ማጣታቸው ነው።
የምትፈልገው ነገር የሚቻል መሆኑን ማመን አለብህ። የምታገኘው የምትጠብቀውን ነው። ምላሽ የምንሰጠው አእምሯችን በቀድሞ ልምዱ ላይ ተመስርቶ ቀጥሎ እንደሚሆን ለሚጠባበቀው ነገር ነው። ለዚህ ነው በአእምሮ ውስጥ አዎንታዊ የምትጠብቃቸው ነገሮች መኖራቸው አስፈላጊ የሚሆነው። ማመን አለብህ። በቂ በሆነ ጽናት ካመንክና እምነትህን መሰረት ካደረግክ የምትፈልገውን ሁሉ መሆን ትችላለህ። ምክንያቱም አእምሮ የያዘውንና ያመነበትን ነገር ሁሉ ሊያሳካው ይችላል። በውስጥህ አይቻልም የሚል ነገር የሌለበት ቦታ ማግኘት አለብህ። ወደ ኋላ የሚጎትትህ የማታውቀው ነገር ሳይሆን የምታውቀው ግን እውነት ያልሆነ ነገር ነው። መቼም አይረፍድም። እንደገና ለመጀመር መቼም አይረፍድም። ለመደሰት መቼም አይረፍድም። ለስኬት መቼም አይረፍድም። ወደዚህ ዓለም የመጣኸው ደስተኛና ጣፋጭ ህይወት ለመኖር ነው። በህይወትህ የሚያስፈልጉ ነገሮች ሁሉ ይገቡሃል። እስከ መጨረሻ ስለተከታተላችሁን እናመሰግናለን። በቀጣይ የምንሰራቸው አእምሮን የሚያድሱ ጠቃሚ ሀሳቦች እንዲደርሱ ቪዲዮውን subscribe በማድረግ፣ ይሄ ቪዲዮ ሌሎች ጋር እንዲደርስ ደግሞ like እና share በማድረግ ይተባበሩን።